ዘማሪት ፋንቱ ወልዴ በ social media ያጋለጠችው ጉድ ምን ይሆን?
በትክክል ፕሮቴስታንት የሆነ ጳጳስ አንድ አይደለም ሁለት ሶስት አይደለም አራት አሉ።
ታድሶ ጳጳሳትን እናወጣለን። በቤተ ክርስቲያን ገንዘብ ራሳቸውን የሚያደልቡ፣ ቤተሰቦቻቸውን የሚያደልቡ፣ በአካውንታቸው ያለውን ገንዘብ፣ በስማቸው ያለውን ንብረት እናጋልጣለን።
ሐሰተኛው ነቢይ እዩ ጩፋ ስለ እመቤታችን ያስተማረው ሐሰተኛ ትምህርት እያነጋገረ ይገኛል።
ማርያም ልዩ ሰው የሆነችው ለ9 ወር ብቻ ነው። ኢየሱስን በተሸከመችበት ወራት።
በእስልምና ቤተ እምነት ስለ እመቤታችን ያለው አስተምህሮ ምን ይመስላል?
በእስልምና ውስጥ የንጽህና ተምሳሌት ተብሎ የሚጠቀሱ አራት ሴቶች አሉ። የመጀመሪያዋ እናታችን መርየም ናት።
ኦርቶዶክስን መምሰል አይቻልም። በቃ አይቻልም።
ንጽሕት ናት፣ ቅድስት ናት፣ ክብርት ናት፣ የተመረጠች ሴት ናት፣ ከዓለማት የተመረጠች ነች ይላታል ቁርአን ላይ።
የፕሮቴስታንቱ ፓስተር በስተመጨረሻ ያጋለጠው ጉድ ምን ይሆን?
ምክትል ፓስተሩ ማለት ነው። የ14 ዓመት፣ የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረም ሰጥተዋል ልጆቹ።
እነዚህንና ሌሎች አጓጊ የሆኑ ፕሮግራሞች በዛሬ ቪዲዮ ተካቷል። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ እንድትቀላቀሉን በታላቅ አክብሮት እንጠይቃችኋለን። እንደተለመደው ይህንን ቪዲዮ መመልከት ጀምሩ፣ like በማድረግ ጀምሩ። መልካም ቆይታ።
የራሳችንን ቆብ እያደረጉ የራሳችንን መስቀል ይዘው ግን ቤተክርስቲያኒቷን እየተዋጉ ነው ያሉት። የምንነግራችሁ ይሄ ነው። ጳጳስ ሆኖ ቤተክርስቲያን ገብተዋል። ይህ ህዝቡ አያውቅም። ዛሬ ጳጳስ ሆኖ ገብቶ ዛሬ አማላጅ ነው ብሎ ሲሰብክ መናፍቃን ናቸው post እያደረጉ እየሳቁ ሲናገሩ የነበረው። ሃይማኖታችን ከላይ ጀምሮ እስከታች ድረስ በጥናት እየሰሩ ነው እነሱ። እባካችሁ ምዕመናን ትናንትና አብረን እንደቆም ዛሬ የምንቁም፣ ህዝቡን አናስበላው። እኔ ነግራችኋለሁ። በትክክል ፕሮቴስታንት የሆነ ጳጳስ አንድ አይደለም ሁለት ሶስት አይደለም አራት አሉ። ሰባኪያን ታውቃላችሁ፣ ዘማሪያኑ ታውቃላችሁ። ለምንድን ነው እሱ ዝም ያላችሁ? ሰባኪያን ወንድሞቻችን፣ አባቶቻችን፣ አሁን ጥያቄያችን ትልቅ ጥያቄ ነው። የፍኖተ ጽድቅ የትንንሹ የአንድ ማህበር አይደለም። ዋናው ዋናው ከሊቃነ ጳጳሳት ጋር ምን እየሰራ ነው ያለው? ስንት ሚሊዮን እያፈሰሰ ነው እዚች ቤተክርስቲያን ውስጥ? ጥያቄያችንን ምዕመናን ከፍ ማድረግ አለብን።
ተመልሰናል። ስንመለስ ግን አመላለሳችን እንደዚህ ቀደሙ አይደለም። ከዚህ በፊት ይህን ለምዕመን ብንናገር ምዕመን ይሰናከላል፣ ከኛም አይጠበቅም እያልን የያዝናቸውን ብዙ መረጃዎች እናወጣለን። እህታችን እንዳለችው ታድሶ ጳጳሳትን እናወጣለን። በቤተ ክርስቲያን ገንዘብ ራሳቸውን የሚያደልቡ፣ ቤተሰቦቻቸውን የሚያደልቡ፣ በአካውንታቸው ያለውን ገንዘብ፣ በስማቸው ያለውን ንብረት እናጋልጣለን። የትኛውን የቤተ ክርስቲያን ንብረት እየመዘበሩ እንደሆነ፣ ለማን ለማን እንደሰጡ እያንዳንዱን እናወጣለን፣ እናጋልጣለን።
ይህ ነገር ከዕለት ወደ ዕለት እየተደጋገመ የመጣና ቤተክርስቲያንን ወደ ተሐድሶ እንቅስቃሴ ለመምራት እንዲሁም የቤተክርስቲያንን አስተምህሮት ለመበረዝ ታቅዶ እየተሰራ ያለ ድብቅ ሴራ መሆኑን በዚህ ቻናል ብቻ ሳይሆን በተለያዩ social media ዎች ላይ እየወጡ ያሉ መረጃዎች ያመለክታሉ። ነገር ግን በሚያሳዝን መልኩ ይህ ነገር ምንም አይነት መፍትሄ እየተሰጠው አይደለም። ትኩረት አጥቶ ቤተክርስቲያንን እጅግ በብዙ ዋጋ እያስከፈላት የሚገኝ ጉዳይ ነው። በእኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነው የእኛኑ የቤተክርስቲያን ንዋየ ቅዱሳት በመጠቀም ቆብ በማድረግ መስቀል በመያዝ ሐሰተኛ ትምህርታቸውን መርዛማ ትምህርታቸውን የሚሰሩ የሚነዙ ብዙ አገልጋዮች አሉ። እስከ ጵጵስና ደረጃ ያሉ ብዙ አገልጋዮች አሉ። ይህንን ነገር እጅግ በጣም በላም ልናስብበት ይገባል። ውድ ኦርቶዶክሳውያን፣ እነዚህ ሐሰተኛ ነቢያት፣ እነዚህ ሐሰተኛ የተሐድሶ እንቅስቃሴ የሚያራምዱ አገልጋዮች ቤተክርስቲያንን አስተምሮ ለመበረዝና ቤተክርስቲያንን ወደ ተሐድሶ እንቅስቃሴ ለመምራት የሚጠቀሙበት ሶስት ስትራቴጂዎች አሉ። ከነዚህ ውስጥ አንደኛውና የመጀመሪያ ዋነኛው ስትራቴጂያቸው ምንድን ነው? ከቤተክርስቲያን ሳይወጡ የቤተክርስቲያን ንዋየ ቅዱሳትን በመጠቀም ራሳቸውን ደብቀው ድብቅ ሴራቸውን፣ ድብቅ ዓላማቸውን፣ የምንፍቅና ትምህርታቸውን፣ የተሐድሶ እንቅስቃሴያቸውን ከቤተክርስቲያን ሳይወጡ እዛው ቤተክርስቲያን ውስጥ ሆነው የሚያንቀሳቅሱና የሚያራምዱ ብዙ አገልጋዮች አሉ። ይሄንን ልንነቃ ይገባል። ይህንን ልናስተውል ይገባል። ውድ ኦርቶዶክሳውያን፣ ብዙ ሰዎች ብዙ አገልጋዮች አሉ በቤተክርስቲያን ውስጥ እንደዚህ አይነት እንቅስቃሴ የሚያራምዱ። ስለዚህ ይሄንን ነገር ጥንቃቄ ልናደርግበት ይገባል። እኛው ራሳችንን ቤታችንን ካልጠበቅን፣ እኛው ራሳችንን ቤተክርስቲያናችንን ሃይማኖታችንን ካላስከበርን ነገ ከነገ ወዲያ ከቤታችን ብዙ ነገሮች ይዘረፋሉ። ይህ ደግሞ የአደባባይ ሀቅ ነው፣ የምናየው ነገር ነው። እስቲ ይህንን ቪዲዮ ተመልክተን እንመለስ። ከቤተክርስቲያን ውስጥ የቤተክርስቲያን ንዋየ ቅድሳትን በመጠቀም ምን አይነት ስራ እየተሰራ እንደሆነ እስቲ ይህንን ነገር እንመልከት።
እያደረጋችሁ ለይጎ church ላሉት ሰዎች አድርሱልኝ። በጣም ነው የምታስጠሉት። በቃ በጣም አያምርባችሁም። ኦርቶዶክስን መምሰል አይቻልም። በቃ አይቻልም። ስለዚህ ጥላችሁ ከወጣችሁ ጥላችሁ ወጥታችኋል። አሁን መቋሚያውን አሰቃያችሁት፣ የማትችሉበትን ጽናጽሉን አሰቃያችሁት የሚባል ነገር አለ እንዴ? እንዴ ወረብ እኮ ከጽናጽልና ከመቋሚያ ጋር ተዋህዶ ውበቱ በኦርቶዶክሳውያን እጅ ላይ ነው። እንዴ አሁን ችግሩ ምንድን ነው? እናንተ መቋሚያውን ታውቁታላችሁ፣ መቋሚያው እናንተን አያውቃችሁ። እናንተ ጽናጽሉን ይዛችሁታል፣ ጽናጽሉ ግን እናንተን አያውቃችሁ። ስለዚህ ለምን አተውትም? ወረብ እናንተ ላይ አያምርም። ጽናጽል፣ መቋሚያው፣ ከበሮ እናንተ ላይ አያምርም። እናንተ ላይ የሚያምረው ጭፈራ ነው፣ መዝለል ነው የሚያምረው። አያምርባችሁም። የምር አያምርባችሁም። ቪዲዮውን ተመልከቱት እንዴት እንደሚያስጠላባችሁ። በእናንተ እጅ ጽናጽል፣ መቋሚያ፣ ከበሮ ሲዋረድ ነው ያየነው፣ ሲቀል ነው ያየነው። ስለዚህ የቅዱስ ቤተክርስቲያን ንብረት ነው፣ ተውልን በቃ። መምህር ዲያቆን ሄኖክ ኃይሌ በዚህ መዝሙር ጉዳይ ላይ አይቶ ኢንስታግራም ፔጁ ላይ እንደዚህ አይነት ጽሑፍ ጽፎ አነብላችኋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ ስርዓት በሚያስጠላ መልኩም ቢሆን ለማስመሰል የሚጥሩ ሰዎች በውስጣቸው ያለውን ድብቅ አድናቆትና ፍቅር እያሳዩን ነው። ማንም ሰው ለማስመሰል የሚሞክረው የሚያደንቀውን ሰው ነው። ስለዚህ ሊያስመስሉት የሚሞክሩት ኦርቶዶክስነትን ለመሆን እንዲያበቃቸው እንጸልያለን፣ በተግባርም እንሰራለን። እኛ የሚያዋጣን ሌሎች እንደሌሉ ቆርጥረን ስራችን ላይ ማተኮር ነው ይላል። ይሄን ዲያቆን ሄኖክ ኃይሌ በኢንስታግራም ፔጁ ላይ ጻፈው ነው። እባካችሁ ይጎ church ያላችሁ ሰዎች መቋሚያውንም ጽናጽሉንም ከበሮንም አታሰቃዩት። በሚያምርባችሁ በዛ በምትዘሉት በምትጨፍሩት በዳንኪራችሁ በሙዚቃችሁ ብትቀጥሉ ነው ቆንጆ የሚሆነው እና ጀግና አባት አግኝተን የሚታገል አባት ንዋያተ ቅድሳታችንን የሚያስከብር አባት እስክናገኝ ድረስ እና በዚህ ጉዳይ ላይ የሚሰራ የሚታገል አንድ ጀግና ሐዋርያ እስክናገኝ ድረስ በልመና እባካችሁ ጽናጽሉንም መቋሚያውንም ብታስቀምጡልን። ይሄ የቅዱስ ቤተክርስቲያን ንብረት ነው።
እንደነዚህ አይነት ነገሮችን ለማስቆም መጀመሪያ እኛ ቤተክርስቲያን ውስጥ ተሰግስገው ያሉ የታድሶ እንቅስቃሴ የሚያራምዱ አገልጋዮችን እንዲሁም ደግሞ የምንፍቅና ትምህርቶችን በድብቅ የሚዘሩ አገልጋዮችን ጥርት አድርገን ነቅለን ማውጣት መቻል አለብን። አሁን እነዚህን እንግዲህ እንደተመለከታችሁት ይሄ እንግዲህ በውጭ የሚከናወን አንዱ ፈተና ነው። ቤተክርስቲያን ከውስጥም ከውጭም ነው እየደረሰባት ያለው ፈተና ማለት ነው። ስለዚህ ከውጭ ያለውን ለመቋቋም ከውጭ ያለውን ለማጥራት ውስጥ ያለውንም ጭምር ማስተካከል መቻል አለብን። ውስጥ ያለው እኮ ቀላል አይደለም ውድ ኦርቶዶክሳውያን፣ ውስጥ ያለው የቤተክርስቲያን ፈተና በአገልጋዮቻቸው በኩል ያለው የቤተክርስቲያን ፈተና እንደ ቀላል አትመልከቱት። እነዚህን እስቲ ዝማሪያቸውን ተውት እስቲ እንዲሁ ዝም ብላችሁ ስትመለከቱ አለባበሳቸውን፣ የተጠቀሙትን የቤተክርስቲያን ንዋየ ቅዱሳት ከበሮን፣ ጸናጽሉን፣ ሌሎቹ ነገሮች ስትመለከቱ እንዲሁ ዝም ብላችሁ ስታዩ ኦርቶዶክስ ነው የሚመስሉት በአለባበስ ደረጃ። ግን አዘማመራቸው፣ አስተምሮታቸው ከነጭራሽ በፍጹም ከኦርቶዶክሳዊ አስተምሮ ጋር የሚገናኝ አይደለም። ሲጀመር ሃይማኖታቸውም ኦርቶዶክስ አይደለም። ስለዚህ እነዚያን ነገሮችን ለመከላከል የኦርቶዶክስን አስተምሮቷን ክብሯን ለመጠበቅ ቤታችንን ለመጠበቅ መጀመሪያ እኛ ውስጥ ያሉ የምንፍቅና አስተምሮት በውስጣቸው እየተዘራና አመለካከታቸው የተሐድሶ አመለካከት የያዙ አገልጋዮችን መጀመሪያ ጥርት አድርገን ማስተካከል መቻል አለብን። በንስሐም ከሆነ በተለያዩ መንገዶች ማጥራትና ወደ ቤተክርስቲያናዊ አስተምሮ መመለስ መቻል አለብን። እንዴ በጵጵስና ደረጃ ሆነው እኮ የኢየሱስ አማላጅ ነው በሚል በፊት ለፊት የሚወጡ ብዙ እንትኖች አሉ፣ እስከዚህ ድረስ ማለት ነው። ስለዚህ እኛው ቤታችንን ካላስተካከል፣ መጀመሪያ እኛ ጋር ያለውን ችግር ካላጠራን እንዴት የውጭ ማጥራት እንችላለን? ይሄንን ነገር ልናስብበት ይገባል ውድ ኦርቶዶክሳውያን። ስለዚህ ይሄንን ነገር ስትመለከቱ ቆብ ያደረገ ሁሉ፣ መስቀል ያደረገ ሁሉ ካህን አይደለም፣ የቤተክርስቲያን አገልጋይ አይደለም። ከዚህ በፊት ደጋግሜ ነው የምነግራችሁ፣ መርምሩ፣ ጠይቁ። ከቤተክርስቲያን አስተምሮት ጋር የሚሄድ አስተምሮ ነው የሚያስተምረው ይህ መምህር ብላችሁ check አድርጉ። አሁን ዘመኑ በጣም በጣም የከፋበት ደረጃ ላይ ነው የደረስነው እና ይህን ነገር እንድታስቡበት ጭምር ነው። እና ዘማሪት ፋንቱ ወልዴም ከዚህ ጋር ተገናኝቶ ነው እንግዲህ ይህንን ሀሳብ እየሰጠችው። ይህ ነገር ይታሰብበት ላለው እኔም እንደ አንድ ኦርቶዶክሳዊ የሚሰማኝ ይህ ነገር ሊታሰብበት ይገባል ብዬ ነው የማስበው። ወደ ቀጣይ ቪዲዮ እንሄዳለን።
ማርያም ልዩ ሰው የሆነችው ለ9 ወር ብቻ ነው፣ ኢየሱስን በተሸከመችበት ወራት። ከዛ በኋላስ ወደ መደበኛ ስራዋ ተመለሰች። መደበኛ ስርዓት ውስጥ ገባች። ገበያ ትሄዳለች፣ እቁብ አላት፣ እድር አላት፣ ከሴቶች ጋር ትውላለች።
በነገራችን ላይ ይህ ሐሰተኛ ነቢይ ፓስተር እዩ ጩፋ እንግዲህ ስለ እመቤታችን ቅድስት ድንግል ማርያም እንደዚህ አይነት የሐሰተኛ ትምህርቶችን ሲናገር ይሄ የመጀመሪያው አይደለም። እንዲሁም ይህ ሐሰተኛ ነቢይ የሐሰተኛ ትምህርቶችን በሚያስተምርበት ጊዜ ስለ እናታችን ቅድስት ድንግል ማርያም ሐሰተኛ ነገሮችን ካልተናገረ፣ ክብሯን ካላዋረደ፣ ካላንቋሸሸ፣ ቤተክርስቲያንን ካልተሳደበ የሰበከ ያስተማረ የማይመስለው ፓስተር ነው። እንግዲህ ይህ ፓስተር በእመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ነው ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ያመሰግኑኛል ብላ የተናገረችው እናታችን ቅድስት ድንግል ማርያም ክርስቶስን በማህፀኗ 9 ወር ተሸክማ እንዲሁም ወልዳ አሳድጋ ልጇን እንዳይገሉባት በሲና በረሃ በግብፅ በረሃ ልጇን ይዛ የተሰደደችው እናታችን ቅድስት ድንግል ማርያም እንዲሁም ደግሞ በስቅለቱ ጊዜ የተገኘችው ቅድስት ድንግል ማርያም በየትኛዋ ጊዜ ነው፣ በየትኛዋ ትርፍ ሰዓቷ ነው እቁብ እድር ምናምን የምትገባው? በየትኛው ሰዓቷ ነው ዓለሟን የቀጨችው? እንዴ ምን ማለት ነው? እንዴት ነው ቆይ እየታሰበ ያለው? እንዴ እስከ 9 ወር ብቻ ነው ከልጇ ጋር የነበረችው ማለት ነው? ብጽናዋ ቅድስናዋ እስከ 9 ወር ብቻ ነው ማለት ነው? እንደው እግዚአብሔር አምላክ እንደዚህ አይነት ሐሰተኛ ነቢያትን እግዚአብሔር አምላክ እንደው ይሰውርልን በእውነት። ምንም አያፍሩም። በቃ በመድረክ ላይ ሲናገሩ እንዲህ ምንም አይነት እንኳን ፍርሃት እንኳን የለባቸውም። በቃ confidence ኣቸው ነው ግርም የሚለኝ። በቃ በመጽሐፍ ቅዱስ ላይ የተቀመጠ ነገር እንኳን I don't know። እግዚአብሔር አምላክ እንደው ለእንደነዚህ አይነት ሰዎች የማስተዋል ጥበቡን አይምሯቸውን ይመልስላቸው። ምናልባት አይምሯቸውን ስተው ከሆነ ማለት ነው። በነገራችን ላይ ይህ ሐሰተኛ ነቢይ አንድ ቪዲዮ ወጥቶበታል። ዝም ብዬ አይደለም ሐሰተኛ ምላችሁ። እስቲ አንድ ቪዲዮ ተከታትለን እንመለሳለን። ምን አይነት መሰሪና ሐሰተኛ ነቢይ እንደሆነ ተመልከቱት።
የእግዚአብሔር ሰላም ከእናንተ ጋር ይሁን። ይህ የምታዩት አሳዛኝ ምስኪን ሰው እዩ ጩፋ አዳራሽ ሄዶ ድንሃል፣ ተፈውሰሃል፣ ለምስክርነት ትመጣለህ ተብሎ ለምስክርነት የት እንደሄደ እስከ መጨረሻው ድረስ እንከታተል።
እረዳሃለሁ ይላል እግዚአብሔር።
አሜን።
መውጣት እየፈለክ የሚስብ የሚያንሸራትት አደገኛ የሆነ የጠላት አሰራር ያለው።
ልክ ነው።
ፍርሃት፣ ጭንቀት፣ ሐዘን ያለው።
ልክ ነው።
ከዚህ ሁሉ ውስጥ ዛሬ ወጥተህ ትሄዳለህ።
አሜን።
ትሞታለች።
እናቴ ሞታለች።
ይህንን መንፈስ ታውቃለህ? ከእሷ ጋር ተከትሎ የሚመጣውን መንፈስ፣ ትዳራችሁን የሚያፈርስ፣ ስራችሁን የሚያበላሽ፣ ጤናችሁን attack የሚያደርግ በኢየሱስ ስም ከዚህ ሰዓት ጀምሮ ይቆረጣል። ይህ መንፈስ በሶስት መንገድ ሲያስጨንቃ ያለው፣ አንደኛ ትዳር እንዳይኖር፣ ሁለተኛ ሌሊት በሰላም አተኛም።
ልክ ነህ። በፍጹም።
ስትናወጣ ያለው፣ በጣም ስትናወጥ፣ አንዳንድ ጊዜ ሰዎች ምንድን ነው አብዶሃል ወይ ምንድን ነው የዚህ ሰው ችግር ይላሉ።
አዎ ልክ ነው። አዎ።
ሌሊት እንደ እብድ ያደርጋል።
አዎ።
በጣም ያገኛል፣ ንብረቱ የት እንደሚሄድ አያውቅም።
ፍጹም 33 ዓመቴ ነው ውጭ ሀገር የሰራሁትን ገንዘብ የት እንዳለ አላውቅም።
አታውቅም።
አላውቅም። በቃ አንተን ፍለጋ ነው የመጣው አሁን።
ከየት ነው የመጣው?
መጀመሪያ ሆላንድ ነበርኩኝ። አሁን በልጅም ነው የምኖረው። የእዩ ጩፋ አምላክ ይፈውሰኛል ብዬ ነው የመጣው።
ለሰው የማይቻል ለእግዚአብሔር ይቻላል።
አህያ እሰራለሁ፣ ገንዘቤ ግን ይሄዳል። የት እንደሚሄድ አላውቅም።
እሱን ብቻ ሳይሆን ሌሎቹንም ጭምር በሙሉ ሲያውክ ሲያስጨንቃ ያለው ዛሬ ለዚህ መንፈስ የመጨረሻ ቀን ነው።
አሜን።
ከእግዚአብሔር አፍ ቃል ከወጣ ተራራ ይናዳል።
አሜን። አሜን።
በዚህ ሰው ስም ጠላት የሰራው መሳሪያ ተሰበረ።
አሜን።
በሰዎች የተረሳ፣ በቤተሰብ የተረሳ ሰው ነው። እግዚአብሔር ግን ስሙን እንደገና አነሳለዋል።
አሜን።
እንደዚህ እንዳያችሁት እንግዲህ ተፈወስኩ፣ ዳንኩ፣ ለምስክርነት እመጣለሁ ብሎ የሄደ ሰው ወር ሳይሞላው አርፏል፣ ሞቷል። የተወለደው ያደገው አስመራ ነው። ወደ አስመራ እንግዲህ ሬሳው ተልኮ ተቀብሯል ማለት ነው። እግዚአብሔር ከዚህ አይነት ክፉ ነገር ይሰውራችሁ። አሁንም ደግሜ የምለው ከሐሰተኛ ከነጣቂ ተኩላ ሐሰተኛ ነቢያት ራሳችሁን ጠብቁ። ገንዘባችሁን ከስክሳችሁ ፈውስም ሳታገኙ ሄዳችሁ እዛ ኡኡ ብላችሁ እሪ ብላችሁ ተደስታችሁ ዘላችሁ ተንከባላችሁ መታችሁ በእነዚህ ዘይት ነጋዴዎች እየሄዳችሁ አትታለሉ። ዘይታቸውን አትግዙ። እየሄዳችሁ አትሙቱ። ቲሸርት፣ እስክሪፕቶ፣ ኮተታ ኮተት፣ ቅራቅንቦ። የእግዚአብሔር ፈውስ ያለው በእግዚአብሔር ቃል ውስጥ ነው። የእግዚአብሔር በረከት ያለው የእግዚአብሔር ቃል ውስጥ ነው። መከራ ሲበዛ፣ ችግር፣ ጭንቀት ሲደራረብ በራችሁን ቆልፉ። ከእግዚአብሔር ጋር በጸሎት አሳልፉ። ቃሉን አንብቡ። አትሰልቹ የእግዚአብሔርን ቃል ለማንበብ። እኔም ሄጄ የደረሰብኝ ነው። እኔም ሄጄ ደርሶብኛል። ብዙ ነገር አሳልፌያለሁ። በእነሱ የሐሰት ትንቢት ምክንያት ብዙ መከራን አሳልፌያለሁኝ። ስለዚህ ከሚሞተው መከራን አይቶ ከተረፈው ተማሩ። እግዚአብሔር ቅርብ ነው። እግዚአብሔር ለሚፈልጉት የሚገኝ አምላክ ነው። ፈዋሽ ነው። ባላችሁበት ቦታ መጥቶ የሚፈውስ ነው። እንደገናም ደግሞ አሉ መልካም የሆኑ አገልጋዮች፣ እነሱ ጋር ሂዱ፣ ይጸልዩላችሁ። እግዚአብሔር ሶስት አይነት መልስ ይመልሳል። አዎ ይላል፣ ወይ ጠብቅ ይላል፣ ወይ ደግሞ አይሆንም ይላል። እግዚአብሔር አዎ ካለም እሺ ካለም ትክክል ነው። ጠብቅ ካለም እግዚአብሔር ትክክል ነው። አይሆንም ካለም ትክክል ነው። እግዚአብሔር አምላክ ከክፉ ሁሉ
እንግዲህ ይህ ነው የዚህ አይነት እንደዚህ አይነት ግለሰብ ነው እንግዲህ ስለ እናታችን ቅድስት ድንግል ማርያም የሚናገረው ማለት ነው። እና ይህንን ነገር ደግሞ ያጋለጠችው የራሳቸውን ተከታይ ፕሮቴስታንት የሆነችው ልጅ ነች። እንግዲህ profile ኡን ለመግባት ገብቼ ለማየት ሞክሬያለሁ። ኦርቶዶክስም አይደለችም። እንግዲህ የራሳቸው ቤተ እምነት ግለሰብ ነው እንግዲህ ይህንን ነገር ያጋለጠችው ማለት ነው። እና እንደዚህ አይነት ግለሰብ የወረደ ግለሰብ ስለ እመቤታችን ስለ እናታችን ቅድስት ድንግል ማርያም የሐሰተኛ ትምህርት የሚናገረው የሚያስተምረው እንግዲህ ተመልከቱ። ስለዚህ ከሐሰተኛ ነቢያት ተጠንቀቁ። እሷም እንዳለችው እየሄዳችሁ አትሙቱ፣ ተጠንቀቁ። ስለዚህ ይሄንን ነገር እንድታስተውሉት እንፈልጋለን። በዚህ ዙሪያ እስቲ ሙስሊሞች ምን አይነት አስተምሮት አላችሁ? ስለ እናታችን ቅድስት ድንግል ማርያም ያላቸው አስተምሮ በሙስሊም ቤተ እምነት ውስጥ ያላት ቦታ ምን ያክል ነው የሚለውን እስቲ አንድ ቪዲዮ ተከታትለን እንመለስ።
በእስልምና ውስጥ ድንግል ማርያምና ኢየሱስ ክርስቶስ ያላቸው ቦታ ምን እንደሆነ ማወቅ እፈልጋለሁ። እኔ አለ ቁርአን ላይ ታሪካቸው አለ።
ምን ጥያቄ አለው? በእስልምና ውስጥ ቁርአን ላይ በቁርአን ምዕራፍ ውስጥ ብቸኛ ስሟ የተነሳ ሴት እናታችን መርየም ናት።
እሺ፣
እኛ እናታችን መርየም ቁርአን ምዕራፍ ስሟ የተሰየመላት ብቸኛ ሴት ምዕራፍ እኮ ነው።
ሌላ ሴት
ታሪኩ ታሪኩማ በጣም በሰፊው ነው ያለው።
ሙሉ ታሪክ
እንግዲህ በእስልምና ውስጥ የንጽህና ተምሳሌት ተብለው የሚጠቀሱ አራት ሴቶች አሉ። የመጀመሪያዋ እናታችን መርየም ናት። መርየም ቢንት ዕምራን التي أحصنت فرجها ይላት። ያቺ የንጽህና የጥብቅነት ተምሳሌት ይላታል። ብፁዕ ናት፣ ቅድስት ናት፣ ክብርት ናት፣ የተመረጠች ሴት ናት፣ ከዓለማት የተመረጠች ነች ይላታል ቁርአን ላይ። በዛ ልክ የተመረጠች፣ በዛ ልክ የተቀደሰች፣ በዛ ልክ ክብር የተሰጣት ሴት ናት እናታችን መርየም ዓለይሃ ሰላም። ሰላምና እዝነት በሷ ላይ ውረድና መርየምን የሚያነውር ሰው የኔ ጠላት ነው። ማርያምን የሚያወግዝ ሰው የኔ ጠላት ነው። ይሄ ያላወቀ የሰውነትን ልክ ያልተረዳ ብቻ ነው። ያንን ቁርአን ውስጥ ከ14 ጊዜ በላይ ነው ስሟ የተነሳው።
አንተ ከመጽሐፍ ቅዱስ የበለጠ አለ ማለት ነው።
እናታችን መርየም በከፍተኛ ደረጃ ስሟ ከተወሳባቸው ክብሯ ከተገለጸባቸው ሴቶች ውስጥ አላህ ቁርአን ላይ ለአማኞች ሞዴል ብለው ካስቀመጣቸው ሁለት ሶስት ውስጥ የመጀመሪያዋ እናታችን መርየም ናት። ضرب الله مثلا للذين آمنوا امرأة عمران ይላል አላህ። ለነዛ ለአማኞች ምሳሌ አድርገን ያመጣናት ያቺ የኢምራን ልጅ ሴት ልጅ የሆነችው ክብርት መርየም ናት ይላል።
ለምንድነው የከበሯት?
የቅድስና ተምሳሌት ናት።
እጅግ በጣም የሚገርም ነው። እንግዲህ ለክርስትና የቀረበ ከፕሮቴስታንትና እስልምና እንግዲህ ታውቃላችሁ እና በዚህ ልክ ሙስሊሞች እንኳን ለእናታችን ቅድስት ድንግል ማርያም ያላቸው ክብር፣ ያላቸው አስተምህሮት፣ ያላቸው ቦታ በዚህ ልክ ሲሆን ሌሎቹ ግን አንዳንድ ፕሮቴስታንቶች እናታችን ቅድስት ድንግል ማርያምን ካልተሳደባችሁ፣ ክብሯን ካላዋረዳችሁ እየሰበካችሁ የማይመስላችሁ ሰዎች መጀመሪያ አይምሯችሁን ፈትሹ፣ ጤንነታችሁን መርምሩ፣ check አድርጉ እና እንደዚህ አይነት ያልተገባ ነገሮችን ከማከናወን ልትቆጠቡ ይገባል። አንዳንድ የፕሮቴስታንት ፓስተሮችን ለማለት ፈልጌ ነው። አንዳንዶቹማ አሉ ስለ እናታችን ቅድስት ድንግል ማርያም ነጭ ነጯን እውነት እውነቷን የሚናገሩ እንደነ ፓስተር ቸሪ አይነቶች አሉ። ነገር ግን ደግሞ ልክ እንደነዚህ ሐሰተኛ ነቢይ ፓስተር እዩ ጩፋ ደግሞ ስለ እናታችን ቅድስት ድንግል ማርያም ያልተገባ ነገር የሚናገሩና ሐሰተኛ የሆኑ ትምህርቶች የሚያስተምሩ ደግሞ አሉ። በደረቁ እኮ ነው፣ በቃ ሆን ብለው ማለት ነው፣ ሆን ብለው ለማሳሳት እና ከእንደዚህ አይነት ድርጊት ልትቆጠቡ ይገባል ለማለት ፈልጌ ነው። በስተመጨረሻ አንድ የፕሮቴስታንት ፓስተር ሰሞኑን አንድ ያጋለጠው ጉዳይ አለ። ያ በጣም እጅግ አነጋጋሪ ነው፣ ከግብረ ሰዶማውያን ጋር ተገናኝቶ ማለት ነው። ያ ጉዳይ ምንድን ነው የሚለውን እንከታተላለን። አብራችን ቆዩ።
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ ያልተሰማ ነገርም እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስላወጥ ስለመጣ ነው እኔ ራሴ የተናገርኩት።
የተደፈሩ ልጆች አሉ።
የተደፈሩ ወላጆቻቸው ቤተክርስቲያን ነው የላኳቸው፣ ለጸሎት ነው የላኳቸው። ቤተክርስቲያን ቢሄዱ ስነ ምግባር ይማሩልኛል፣ ጥሩ ይሆኑልኛል ብሎ ነው ወላጅ ወደ ቤተክርስቲያን የሚልከው። ፓስተሩ፣ ምክትል ፓስተሩ ይደግፋል። ዋናው ፓስተር ሲነገረው ሰውየውን ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም፣ ማውገዝ አልፈለገም።
ለምንድን ነው?
እሱም ተባባሪ ነው ማለት ነው። ተባባሪ ስለሆነ ነው ማያወግዘው። በስንት መከራ ነው ሚዲያ ላይ ትወጣለህ፣ ጋዜጣ ላይ ትወጣለህ። ያን መጽሔት ነበረ፣ መጽሔት ላይ እናወጣለን ሲባል ነው ሰውየውን በመከራ ያሰናበተው። ቆንጆ ስራ መፈለጊያ ሰጥቶት ማለት ነው። እንግዲህ ምንም ማድረግ አልችልም ብሎ እንደሱ አይነት ሁሉ እኮ አለ። ስለሌላ አይደለም። ያን ሾልኮ ገብተው በቤተ ክርስቲያን ውስጥ የሚደረጉ ነገሮች አሉ በየቦታው ለምስክርነት የሚሉ። ጅማ ላይ እኔ አውቃለሁ። አንድ ፈረንጅ አንድ የዛ የተቋሙን መሪ በዛ አይነት ሁኔታ ተገናኝቶት አብረው ነበሩ ምናምን ተብሎ ለሕክምና ራሱ ችግር ውስጥ ገብቶ ሰውየው ለሕክምና ሲታከም ነበረ። እዚሁ አዲስ አበባ ላይ ሲታከም የነበረ ሰው አለ የምናውቀው ትልቅ የሃይማኖት መሪ። ያንን ስም መጥቀስ አያስፈልግም።
በቤተክርስቲያን መሪ ተደፍሮ ማለት ነው።
በነጮቹ ተደፍሮ ማለት ነው። አብረው ብር ይሰጧቸዋል። ለብሩ ብሎ ይታለላሉ። ከዛ ፊስቱላ case ይይዛቸዋል። ከዛ ወደ ሕክምና ይገባሉ።
እግዚአብሔር አምላክ ከእንደዚህ አይነት አስነዋሪ ድርጊት ይሰውረን። እንደዚህ አይነት አስነዋሪ ድርጊት የሚፈጽሙ አካላትም እግዚአብሔር አምላክ ማስተዋሉን ይስጣቸው፣ አይምሮን ይመልስላቸው። እግዚአብሔር አምላክ ይቅር ይበላቸው። ይሄ ነገር በጣም የከፋ የሚሆነው፣ የከፋ የሚያደርገው በራሱ በአገልጋዩ በፕሮቴስታንት በፓስተሩ መሆኑ ነው። እንግዲህ normal ተራ ሰው ቢፈጽመው ያው ባለማወቅ ነው ምናምን ይባላል። ግን እንደዚህ አይነት ነገሮችን የሚጸየፉ ፓስተሮች በመምሰል ደግሞ ወይ ደግሞ የክርስቶስን ወንጌል ነው የምሰብከው የሚሉ ፓስተሮች ደግሞ ይህንን አስነዋሪ ድርጊት ሲፈጽሙ ምን ትላላችሁ? እንግዲህ እጅግ በጣም እጅግ በጣም የሚያስከፋ ነገር ነው ይሄና እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን። እንግዲህ ስለሌላ ቤተ እምነት ከመናገራችን በፊት የራሳችን መመልከት መቻል አለብን። እንግዲህ አንዳንድ የፕሮቴስታንት ፓስተሮች ከዚህ ነገሮች ልትገነዘቡ የሚገባው ነገር ቤታችሁ ውስጥ በጣም ብዙ ጉድ አለ። በጣም ብዙ ጉድ እየተከመረ እያለ የሌላውን ቤተ እምነት ማንቋሸሽና ማዋረድ ተገቢ አይደለም። መጀመሪያ ቤታችሁን ማጽዳት መቻል አለባችሁ። መጀመሪያ ራሳችሁን ማየትና ማንጻት መቻል አለባችሁ። ስለሌላ ቤተ እምነት ከመናገራችሁ በፊት ራሳችሁን መጀመሪያ ማየት መቻል አለባችሁ እና ይህንን ነገር በጣም ልትገነዘቡት ይገባል። የራሱን ሳያቅ ዝም ብሎ የሰው የሚያወራ፣ የራሱን ቤተ እምነት በደንብ ጉዱን ሳያውቅ የሌላ ቤተ እምነት ጉድ የሚያወራ የራሷ አሮ የሌላ ታማስላለች እንደሚባለው አይነት ነገር ነው የሚሆነው እና ይህንን ነገር ከግንዛቤ ልታስገቡ ይገባል ለማለት ነው። ክቡራን ውድ የአሼ ቲዩብ ቤተሰቦች፣ የዛሬ ቪዲዮ እንግዲህ ይሄንን ይመስላል። I hope ከዛሬ ቪዲዮ የተለያዩ መረጃዎችን እንዳገኛችሁና በተለይ ደግሞ በፕሮቴስታንቱ ዓለም ዙሪያ ላይ ምን አይነት አስተሳሰብና አመለካከት እንዳለ የተወሰነ ግንዛቤ እንዳገኛችሁ ባለሙሉ ተስፋ ነኝ። በቀጣይ በሌሎች ቪዲዮ እስክመለስ ድረስ እግዚአብሔር ቸርነት ከሁላችን ጋር ይሁን። ይህንን channel subscribe እያደረጋችሁ፣ like እያደረጋችሁ ይህንን channel support አድርጉ። በቀጣይ በሌሎች ቪዲዮ እንመለሳለን። እስከዛው ድረስ መልካም ቆዩልኝ።